እየበረታሁ ነው። ምንም አይደለም። ሰላም የምወዳችሁ የማከብራችሁ ኢትዮጵያውያን እንዲሁም ኤርትራውያን ወዳጆቼ እንደምናችሁ? እኔ እግዚአብሔር ይመስገን አለሁ፣ ደህና ነኝ። እናንተ እንዴት ናችሁ? እየበረታችሁ ነው? እኔ ፈጣሪ ይመስገን አለሁ፣ እየበረታሁ ነው። ምንም አይደለም። ዛሬም ተከስቻለሁ። ዛሬ የላችሁ የመጣሁት ምን እንደሆነ በኋላ ላይ ደርሱበታላችሁ። ከዛ በፊት ግን subscribe ያላደረጋችሁኝ subscribe አድርጉኝ፣ ደግሞ like ም አድርጉት። ምን ችግር አለው? Like፣ አዎ like አድርጉት። ደግሞ እዛ ኋላ ደግሞ እስቲ ለአንድ ወዳጅ ጠቅሟል ብላችሁ ደግሞ ለዛም share አድርጉለት፣ ሊጠቅመው ይችላል፣ ማን ያውቃል። እንዲህ እያለን እንቀጥላለን። አዲያ ዛሬ የመጣሁበት ርዕስ ፍቅር ይገዛል ወይ ይላል። ፍቅር ይገዛል ወይ? ለእኔም ጥያቄ ነው። እንቀጥል እስኪ። ፍቅር ይገዛል ወይ ይላል። ወንድሜ ሆይ፣ አዋቂ ባልሆንም በኮልታፋ አንደበቴ አንድ ነገር ልንገርህ፣ አንድ ነገር ልንገርህ። እስኪ አዳምጥ አዳምጥ። ማነህ አንተ ወንድሜ? ሴት ልጅ ከአንተ በፍቅር እንጂ በገንዘብ አትሻም። ሴት ልጅ ፍቅር እንጂ በገንዘብ አታምንም። ሴት ለገንዘብ ትገዛለች የሚለው ፈላስፋ አትስማ። በእርግጥ ገንዘብ አስፈላጊ ነው፣ አስፈላጊ ነው፣ እውነት ነው። ግን ፍቅር አልባ ገንዘብ ዝም ብሎ እንደሚጨስ እንጨት ነው። መኪና አለኝ፣ ቤት አለኝ፣ ባለ ዲግሪ ነኝ፣ ሀብታም ነኝ እያልክ ሴት ልጅን በገንዘብ ለመግዛት አትሞክር። ነገ ያለ ሁሉ ንብረት እንደሚጠፋ አስብ። የፍቅር መነሻው ገንዘብ ሳይሆን ልብ ነው። የፍቅር መነሻው ገንዘብ ሳይሆን ልብ ነው። ልብ ነው። ልብ ነው። እውነት ነው። ልብ ነው። እኔም አወኩ ዛሬ ገና እኮ እውነት። እንቀጥል። ገንዘብ አይታ እንኳን ብትመኝህ ፍቅር በገንዘብ ስለማይለካ እውነተኛ ፍቅርን አስተምራት። መጀመሪያ ግን ፍቅር ማለት ምን ማለት እንደሆነ በደንብ ይግባህ። ተምረህ አስተምራት አስተምራት። ደግሞ ዳሌ አላት፣ መልክ አላት፣ ዓይን አላት፣ ጸጉር አላት እያልክ ፍቅርን በውበት አትለካው። ፍቅር አይገኝም። ይገርማል እውነት። አሁን ዳሌ፣ ጸጉር፣ ይሄ ምንድን ምናምን የለኝም እኔ ራሱ ሳሳዝን፣ ግን ፈጣሪ ያውቃል። ይህን የሚጠቅስ ካልሆነ እኔም ባላገኝ ይሆናል፣ ፍቅር አገኝ ይሆናል ማለት ነው። አዳምጣችኋል አይደለ? ደግሞ ዳሌ አላት፣ መልክ አላት፣ ዓይን አላት፣ ጸጉር አላት እያልክ ፍቅርን በውበት አትለካው። ፍቅር አይገኝም። ስለዚህ እኔ ባላገኛለሁ ማለት ነው። ከዚህ ሁሉ ነጻ ስለሆንኩኝ እንደዛ ነው። እንቀጥል። ውበት ይጠወልጋል፣ እንደ አበባ ይረግፋል። ስለዚህ ያ የምታየው ውበት ነገር ይጠወልጋል። ልባም ሴት ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንበታል፣ ምርኮም አይጎድልባትም። እድሜዋን ሙሉ መልካም ታደርጋለች፣ ክፉ አታደርግም። መጽሐፈ ምሳሌ ምዕራፍ 31 ቁጥር 13። ቃሉ የታመነ ነው። ከሁሉ ይልቅ መልካም ልባም ሴት ለፍቅር መለኪያ አድርግ። ከክርስቶስ ፍቅር ማን ይለየናል? ሞት ነው፣ ራቁትነት ነው፣ ሰይፍ ነው፣ ተራራ ነው፣ ዝቅታ ነው፣ ከፍታ ነው ወዘተ። ሮሜ 8 ቁጥር 35 ላይ ታገኙታላችሁ። ፍቅር ኢየሱስ ክርስቶስ ነው። እኛ ሰዎች ሁላችን የሚያልቅ ፍቅር ነው ያለን። ግን ክርስቶስ ምን አለ እኔን ከምሰጠው ውሃ የሚጠጣ ለዘላለም አይጠማም። የዮሐንስ መልእክት ምዕራፍ 4 ቁጥር 14 ላይ አለ። የእርሱ ፍቅር የማያልቅ ነው። እውነተኛ ፍቅር ከፈለክ ልክ እንዳንተ እውነተኛ ፍቅር ከእውነት የጸዳ ፍቅርን የሚፈልጉ አሉ። ገንዘብ አለው ሳይሆን በአጭሩ እግዚአብሔርን የሚፈራ ሰው የሚፈልጉ ሴቶች አሉ አሉ። እውነት ነው። ግን የት ይገኙ? እህቴ ሆይ አንድ ነገር ልበልሽ። ወይኔ ጉዴ ደግሞ ለእኔ ነው መሰል ይሄ ነገር። እህቴ ሆይ አንድ ነገር ልንገርሽ ልበልሽ። ወንድ ልጅ መልክና ቁመና ይወዳል ብለሽ አጭር ቀሚስ አትልበሺ፣ ፊትሽን የተለያየ ኮስሞቲክስ አትቀቢ፣ ውበትሽን በዱቄት አትደብቂው። አይ ይሄን እንኳን አልወድም እኔ። ጥሩ ነው አልወድም። ሰምተሃል ወንድየው ሰምተሃል። እኔ ሁላ አልወድም። እግዚአብሔር ይመስገን። እንቀጥል እስኪ ደግሞ ሌላኛው ቆንጆ መሆን ውብ መሆን ተፈላጊ ይሆናል። ግን የሚታየው ሳይሆን የማይታየው ልብስሽን አጊጪው፣ እንደ እንቁ አሸብርቂው። አዎ ፊትሽን ውበት ተማርኮ በፍቅር የሚጠይቅሽ ብዙ ወንድ ይኖራል። አንቺ ማን ላግባ እያልሽ ታማርጭ ይሆናል። ግን እህቴ ወይኔ ጉዴ ውበት ሐሰት ነው፣ ደምግባትም ከንቱ ነው። እግዚአብሔርን የምትፈራ ሴት ግን እሷ የተመሰገነች ናት። መጽሐፈ ምሳሌ ምዕራፍ 31 ቁጥር 30 ላይ ታገኙታላችሁ። ግቡና አንብቡት። ውብ ነሽ እያሉ ወደ ኃጢአት የሚወስዱሽ ወንዶች ተጠበቂ። እሺ እጠበቃለሁ፣ እጠበቃለሁ፣ እውነት እጠበቃለሁ። አንድ ወንድ ለፍቅር ስትቀርቢ መስፈርቱ እግዚአብሔርን የሚፈራ ይሁን። ወደ ገላትያን ሰዎች ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ብሎ ከሚዘረዝራቸው ውስጥ ፍቅር አንዱ ነው። ፍቅር እንዲኖረን እግዚአብሔርን በጸሎት መጠየቅ ያስፈልገናል። አዎ፣ አምላክሽን የሚጠቅመኝን ለእኔ ያዘጋጀውን ስጠኝ፣ እኔ ደካማ ነኝ፣ የሚጠቅመኝንና የሚጎዳኝን እንኳን አላውቅም በይው። ያኔ እግዚአብሔር ጸሎትሽን ሰምቶ በገንዘብና በውበት የማይለካ ፍቅር ይሰጥሻል። እውነት ነው። ሁልጊዜም እግዚአብሔር እኛ ከምንፈልገው ይልቅ ለእኛ የሚያስፈልገን የሚሰጠን ይበልጣል። እኛ የምንፈልገው ነገር ምናልባትም እግዚአብሔርን አብዝተን የምናስቸግረው ከሆነ ይሰጠናል፣ ግን አይጠቅመንም። በኋላ ላይ ወድቀን ልንሰበር እንችላለን። ከዛ ለመጠበቅ ምንጊዜም ፈቃደ እግዚአብሔር እናስቀድም። የዛሬው ልዩ መልእክቴ ነው። ከወደዳችሁት like፣ እንደነገርኳችሁ share ም አድርጉት። በመጨረሻም sub አድርጉት። ሁል ጊዜ በምለቃቸው አንዳንድ ነገሮች ትማሩበታላችሁ፣ ትወዱታላችሁ። እንዲህ እያልን እንቀጥላለን ፈቃደ እግዚአብሔር እስከሆነ ድረስ። ሰላም ሁኑልኝ። በድጋሚ እስከነገናኝ ሰላም ያቆየን፣ ቸር ያቆየን። ወዳችኋለሁ፣ አከብራችኋለሁ። ቸር ሰንብቱልኝ።